ተመልሰን መጥተናል ተመልካቾቻችን፣ የተከታተላችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት ፕሮግራማችን ነው። በሰኞ ምሽት ፕሮግራማችን በተለይ በሐዋሳ የነበረን ቆይታ ከሲዳማ ክልል አመራሮች ጋር የእግር ኳስ ጨዋታም ነበረን። እኛም እንግዲህ በዛው በሐዋሳ በነበርንበት ወቅት ደግሞ እንደዚሁ እየተደረገ የነበረ ውድድር ነበር። 14 ዓመት ሞልቶታል። ሴንትራል አማረች ዋንጫ ይባላል። በተለይ በታዳጊዎች ከ13፣ ከ15 እና ከ17 ዓመት በታች ይደረጋል። በተለይ በክልሉ ያሉ አመራሮች ራሱ ጨዋታው ፍጻሜውን ካገኘ በኋላ ተመልክተናል። በተለይ ከንቲባውም ተገኝቶ ሽልማት ያደረገበት በሐዋሳ በርከት ያሉ ሜዳዎች አሉ። ከነዛ ሜዳዎች መካከል ቄራ ሜዳ ይገኝበታል። በዚህ ሜዳ ላይ እንግዲህ በፕሪሚየር ሊጉ የምናውቃቸው፣ በብሔራዊ ቡድን የምናውቃቸው በርካታ ወጣቶች የተገኙበት ውድድር ነው። በዛም ተገኝተን ቆይታ አድርገን ነበር። ሐዋሳ ካፈራቻቸው ተጫዋቾች፣ አሰልጣኞች መሀል እንደነ ሙሉጌታ ምህረት፣ ተመስገን ዳና፣ ጋሽ ከማልንም እናነሳለን። እንግዲህ ኢትዮጵያ ፕሪሚየር ሊግ ወደ ክልል ወጥቶ ዋንጫ ካነሱ ቡድኖች መሀል የመጀመሪያው ሐዋሳ ከነማ እናስታውሳለን።
የመጀመሪያው ቡድን ነበር።
እንዲሁም ደግሞ ዶክተር ፍትን የኢትዮጵያ ሃንድቦል ፌዴሬሽን ፕሬዚዳንት የዚህ ውድድርም እንደ ዋና አዘጋጅ ናቸው። ከእነሱ ጋር የተወሰነ ቆይታ አድርገናል። ስለ ውድድሩ ጥቅም፣ ታዳጊዎችን በምን አይነት መልኩ እንደሚያደርጉ፣ ምን ያህል ጊዜ እንደቆየ በኋላ ላይ እንመለከተዋለን። የተወሰነ ሀሳቦች ከጨመር።
አዎ በትክክል በተለይ ሐዋሳ አካባቢ ካሉ ውድድሮች መካከል ይህ ውድድር በግንባር ቀደምትነት የሚጠቀስ ነው። የታዳጊዎች ውድድር ሆኖ እናገኘዋለን። በርካቶችን ያፈራም መድረክ እንደሆነ እናውቃለን። በተለይ እነ መስፍን ታፈሰ እኔ በግሌ በጣም ከሚመቹኝ ታዳጊ አጥቂዎች መካከል አንደኛው ነው። ምንተስኖት እንድሪያስ ከዚህ ውድድር የተገኘ ተጫዋች ነው። እንደምናስታውሰው ከዓመታት በፊት ተደርጎ በነበረው የምስራቅና መካከለኛው የአፍሪካ ሀገራት የአፍሪካ ዋንጫ የማጣሪያ ውድድር ላይ እጅግ በጣም ድንቅ ብቃቱን ያሳየ ወጣት ታዳጊ ተጫዋች ነው። ይህ ኮከብ ከዚህ ነው የተገኘው። ከዛ ባለፈ ሌሎች ትልልቅ ተጫዋቾችም ከዚህ ሜዳ ወጥተው እንግዲህ በኢትዮጵያ እግር ኳስ ላይ ትልቅ ተጽዕኗቸውን ማሳረፍ የቻሉበትን አጋጣሚ እንመለከታለን። ይህንንና መሰል ሌሎች መሰናዶችን በተመለከተ እንግዲህ ባልደረባችን ፍስሐ ይድነቃቸው በሐዋሳ ከተማ ተገኝቶ ይህንን ጥንቅር አዘጋጅቶልናል። እሱን ተከታትለን እንመለሳለን።
ይሄ ውድድር መጀመሪያ ዓላማው ያው ከምንም በላይ ለወጣቶቹ ነው ቅድሚያ የሚሰጠው። ሴንትራል ሐዋሳ Cup እጅግ እጅግ ብዙ ተጫዋቾችን ያፈሩ ናቸው። ይሄ ሜዳ ለምን በቁጥር አገራችን ብሔራዊ ቡድን ላይም ክለቦች ላይም ስመጥር ተጫዋቾችን ያፈራ ነው፣ ከ goalkeeper እስከ ተጫዋቾች። እና የዚህ ውድድር ትልቁ ዓላማ እንደነገርኩ ለወጣቶቹ ነው የተዘጋጀውና በዚህ ሜዳ ላይም ብቻ አይደለም። የዚህ ሴንትራል ካፕ ያው ስሙን ይቀይር እንጂ ወይዘሮ አማረች በድፍን በከተማው ላይ ትልቅ አሻራ አላቸው። ከኛ ጀምሮ ድፍን ከተማው ላይ ያሉ ወጣቶች በደንብ በፍቅር የተያዘ የስፖርት ቤተሰብ ናቸው እና ትልቁ ደግሞ መሰረቱ ደግሞ ሐዋሳ ከነማ ደግሞ ያው ትልቁን ድርሻ ወስዶ ከታች ጀምሮ እስከ ላይ ድረስ በድፍን ከተማው ላይ እንዲሁም ወጣ ብሎ ከሻሸመኔም እየመጡ የሚወዳደሩ ተጫዋቾች አሉ። ከዛ እይታ ውስጥ ገብቶ ሌሎች ክለቦች ላይ የሚገቡ አሉ። አሁን ሐዋሳ ከተማ ላይ በዚህ ውድድር ላይ ብዙ coaching staff ኦች ለ B ቡድን ምልመላ ላይ የነበሩ አሉ። እነ ባንክ፣ እነ ኢትዮጵያ ቡና ከዚህ ተመልምለው በክለባቸው ውስጥ የያዙ አሉና የዚህ ውድድር ትልቁ ዓላማ ለወጣቶቹ ስለሆነ የዚህ ዓላማ ያው የሐዋሳ ሴንትራል ሆቴል ባለቤቶች ትልቅ እገዛ እያደረጉ ነው የሚለውን ነው የማቀርበው።
ይሄ cup መጀመሪያ ሲጀመር ዓላማ አድርጎ የተነሳው የነበረው የመጀመሪያው ታዳጊ ወጣቶች እንደሚታወቀው ብዙ በሀገራችን በብሔራዊ ቡድን በክለቦች የምናያቸው ልጆች የሐዋሳ ልጆች ናቸው። እጅግ ስኬት ላይ የደረሱና ያን ታሳቢ ያደረገ ተተኪዎች ማፍሪያ መድረክ ይሆናል የሚል እሳቤ ነው አንዱ የነበረው። ሌላው እንደሚታወቀው ውድድሩ የሚካሄደው ክረምት ላይ ነው። አንድ ወር ነው ብዙ ጊዜ የሚካሄደው። ስለዚህ በአንድ ወር በክረምት ላይ ታዳጊዎች አልባሌ ቦታ ከሚውሉ በስፖርቱ ቢያሳልፉ ብቁ ዜጋ ሆነው ለነገ ሀገር ጠቃሚ የሆኑ ዜጎች ይፈራሉ በሚል ነውና እሳቤው በዚህ ነው የተጀመረው። የዛሬ 14 ዓመት እናታችን ወይዘሮ አማረች ይህንን ሀሳብ ሲያስቡ እንደሚታወቀው የስፖርት እናት ተብለው ነው የሚታወቁትና ያንን መነሻ ሆኖ ነው ይሄ ውድድር የተጀመረ። ሲጀመር በትንሽ በ10 በ12 ክለቦች እየተባለ ነው የተጀመረው። አሁን ላይ ትልቁ አመት የነበረው 50 ቡድን ተካሂዷል። ዘንድሮ የምናካሂደው 14ኛው አመት ደግሞ 35 ቡድን ናቸው። ሁሌ ስናካሂድ ሶስት category ዎቹን ነው የምናካሂደው። ከ13 ዓመት በታች፣ ከ15 እና ከ17 ዓመት በታች ነው የምናካሂደው። ይህ ውድድር እጅግ በጣም በስኬት እየሄደ ነው እስካሁን ድረስ ያለው።
እንግዲህ መጀመሪያ ይህን ውድድር የጀመርነው በ13 ዓመት ነው።
እንግዲህ የዛሬ 14 ዓመት ማለት ነው። የመጀመሪያውን ውድድር የተወዳደሩ ልጆች ዛሬ 27 ዓመታቸው ነው። በኢትዮጵያ እግር ኳስ ላይ ከ27 ዓመት በታች ያሉ የሐዋሳ ልጆች ይህን ውድድር ሳይነኩ አላለፉም። አብዛኛዎቹ ተጫውተውታል። ለምሳሌ መጥቀስ ይቻላል። አላዛር ማርቆስ፣ ምንተስኖት እንድሪያስ፣ እነዚህ ሴካፋ ላይ ኮከብ የተባሉ ተጫዋቾች ናቸው ኢትዮጵያን ወክለው ማለት ነው። ከዛ ውጪ በኢትዮጵያ ብሔራዊ ቡድን የምናውቃቸው እነ መስፍን ታፈሰ፣ እነ ብሩክ በየነ፣ እነዚህ ሁሉ ተጫዋቾች እዚህ ውድድር ላይ ተወዳድረው ያለፉ ናቸው።
Oh, it's a wonderful goal. Mesfin on the turn, slotted in past Sion. A brace in the opening 35 minutes, 6 goals in the season. Ethiopia Coffee double their lead.
እኔ ሁሌ ነው የምናገረው፣ ኢትዮጵያ ውስጥ በጣም በጣም talent አለ። ከ10 ዓመት ጀምሮ እስከ national team ኡ በጣም እኔ ብዙ ሀገር አይቻለሁ እና እንደዚህ አይነት tournament ላይ ነው ዋናው ማለት የተጫዋቹ ፍላጎት፣ የተጫዋቹ character፣ የተጫዋቹ creativity የሚታየው። ለምን ከውጭ ሀገር ስታንዳርድ ስታየው እዚህ ሜዳ ላይ ለመጫወት በጣም ከባድ ነው። ከውጭ ሀገር መጥተህ እዚህ ተጫወት ብትለው ይከብዳል። ግን እዚህ ያለው talent በደንብ ቢያዝ፣ በደንብ develop ቢደረግ፣ circumstance ኡን እያየ ጥሩ ነገር ላይ ቢደርስ unbelievable የሆነ talent እንደሚወጣ እርግጠኛ ነኝ። የኔም ዋና ዓላማ እነዚህን coach ኦች ፕሮጀክት ላይ የሚሰሩት፣ እዚህ ሜዳ ላይ የሚሰሩትን coach ኦች ለማበረታታትና እነዚህን ተጫዋቾች ጎበዝ፣ ጥሩ ቦታ ትደርሳለህ ለማለት ነው። ግን talent ኡ በጣም አለ፣ በጣም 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 እያየንም ነው።
ይሄ ትልቁን ነገር ነው። እሷም በሕይወቷ ባለበት ሰዓት ይህንን የጀመረችው ረዥም ዓመታት አልፈዋል እና አሁንም ያንን ነገር አስቀጥሎ ያሉት ልጆቿ ናቸው። ይሄ ለእያንዳንዳችን አርአያ መሆን የሚገባው ነው። በሀገሪቷ ውስጥ ያሉ ሀብታሞችም አርአያ መሆን የሚችል እና ከዚህ የሚወጡ ልጆች ትልቅ ቦታ ሊደርሱ ይችላሉ። ነገር ግን ምን ላይ ነው የሚሰሩት፣ እንዴት ነው ሜዳቸው፣ ምንድን ነው የሚለውን ነገር ማንም አላየላቸውም። ማንም እና ይሄ ሳር ቢተከልበት እንኳን at least ለብዙ በሽታ መቋቋሚያ ይሆናል። ይሄንን አላረጉም። ለሀገሪቷ የሚጠቅም ነው፣ አዎም ይጠቅማል። እና ከዚህ የሚወጡ ልጆች የትም ይደርሳሉ፣ መድረስም ይችላሉ። ብዙ ነገር ታያለ።
The shot on the distance. Oh! Oh, what a masterpiece by none other than Biruk Beyene. It was a pass direct from
ይሄ ውድድር በጣም ብዙ ተጫዋቾች አሁን እነ መስፍን ታፈሰ በ national team goalkeeper የሆኑ አላዛር፣ እነ ምንተስኖት እንድሪያስ፣ እነ ቲና አሁን በሐዋሳ ከነማ እነ ጫላ በጣም ብዙ ወጣት ተጫዋቾች በክለብ ውስጥ ያቀፉ ነው። በሌሎች ክለቦችም አሉ እንዲህ ወጣት ተጫዋቾች እና የዚህ ውድድር ዓላማ መጀመሪያ ላይ እንደገለጽኩት ትልቅ አስተዋጽኦ እያደረገ ያለው ለወጣቶቹ ነው። አሁን ደግሞ የሚታየውም ደግሞ ከዛ የተሻለ ስለሆነ ለቀጣዩ አመታቶች ለዚህ ለኛ ለሐዋሳ ላሉና እዚህ አካባቢ ላሉ ክለቦች እድለኞች ነን ብዬ ነው የማስበው። ለምን እንደነዚህ አይነት ወጣቶች የሚገኙት ከእንደዚህ አይነት ውድድር ነው። በተለይ ደግሞ መጠቀም የሚችሉ ባለሙያዎች ካሉ ደግሞ ከዚህ ሆቴል ጋር ከዚህ ቤተሰብ ጋር ሆኖ መጠቀም ይችላል። ትልቅ ባለሙያዎችም መውጣት ይችላሉ ብዬ አስባለሁ።
አሁን ምንድነው ስናይ አንድ የእግር ኳስ አካሄዳችንን እይታ መቀየር ያለብን ነገር ያሳያል። እዚህ ሜዳ ስፖርታችን ከሰፈር ጀምሮ መሄድ ቢችል ትልቅ እድገት የሚያመጣበት እድሉ ሰፊ ነው። ምክንያቱም እዚህ ሰፈር ላይ እነዚህን ይህንን challenge ኦች አልፈው ወደ አካዳሚ ወይም ወደ ክለብ ሲገቡ ልጆቹ ጠንካራ ልጆች ሊፈጠሩ ይችላሉ። ያንንም ማሳያ አሁን እዚህ ሜዳ እነዚህን ልጆች የተሻለ ሜዳ ወደ ላጫወት ብትል አይጫወትም። እዚህ የሰፈር ነው፣ ተመልካቹም እዚሁ ነው፣ የቤተሰብ ያክል ነው እስካሁን እስከ 14 ዓመትና ይሄኛው ትልቅ የ talent የማያ እድሉ ሰፊ የሆነ ነው። ምክንያቱም talent ብዙ ጊዜ born ነው አይደል የሚባለው፣ በተፈጥሮ ነው የሚሆነው። እዚህ ጋር የተፈጥሮ ልጆች ናቸው ያሉት፣ ስልጠና ብዙ ያላገኙ ልጆች ናቸው። በተፈጥሮ ግን born በሆነ እንትን ሂደት ያሉ ልጆች ስለሆኑ ከነዚህ ላይ ክለቦቹ አሁን በየጊዜው እድገት እያመጣ የመጣው እንደምታዩት ዛሬም ብዙ አሰልጣኞች እዚህ ይገኛሉ። እነዚህ አሰልጣኞች ከነዚህ ላይ ነው ልጆችን እየወሰዱ ለክለቦቻቸው ተተኪ የሆነ እያፈሩ ያሉትና እንደ ሐዋሳም ትልቅ የስፖርት ገበያ መፍጠር የሚቻልበት ሜዳም ነው። ይሄ ታሪካዊ ሜዳ ነው።
እንግዲህ አሁን ግልጽ ውጤት ተቀምጧል። የኢትዮጵያ ብሔራዊ ቡድን መወከል የቻሉ በጣም በርካታ ልጆች ከዚህ ውድድር ከተፈጠሩ ይሄ ውድድር እጅግ በጣም አስፈላጊ ነውና ተመሳሳይ ውድድሮች በሀገሪቱ የተለያዩ ቦታዎች ላይ መካሄድ ቢችሉ መወዳደር ያልቻሉ ወጣቶች ይገኙበታል።
ስለዚህ talent ያላቸው ወጣቶች ከተደበቁበት ሊወጡ ይችላሉ እና ይህ ውድድር መኖሩ፣ ይህንን exposure ማግኘታቸው በርካታ ልጆችን እንድናገኝ እድል ይፈጥርልናልና ውድድሮች መካሄድ አለባቸው በየቦታው፣ ልክ እንደ Central Cup ማለት ነው።